ኢህአዴግ በአመራሩ አማካኝነት ወደ ውህደት የሚደረገው እንቅስቃሴ ህዝቦች ተጠቃሚ የማያደርግና ሀሳቡ በአፍ እንደሚባለው ሳይሆን ወደ አህዳዊነት የሚደረግ እንቅስቃሴ ነው ሲል ጃዋር መሐመድ ተናገረ። ይበልጣል ገብረ እግዚአብሔር።
ከኢህአዴግ የተሃድሶ ግምገማ በኋላ የተደረገውን የአመራር ለውጥ ተከትሎ ኢህአዴግ የሚከተለው ፖለቲካዊ መስመርና የግንባሩ ድርጅታዊ አወቃቀር የሚሞግቱ ኃይሎች ድምፃቸው እያየለ መምጣቱም ይነገራል። በዚህም የግንባሩም ሆነ ህብረ ብሔራዊ የፌዴራሊዝም ስርዓቱ ህልውና አደጋ ላይ እየወደቀ መጥቷል ሲባል ቢቆይም፣ በዚህ ብቻ ያላበቃው የግንባሩ ፈተና ከራሱ በወጡ አመራሮች የግንባሩ አሰራር በየጊዜው እየተፈተነ መምጣቱ ችግሩ ይልቁንም የአሰራር ብቻ ሳይሆን የርዕዮተ ዓለም ልዩነት ደረጃ ላይ የደረሰ መሆኑን በግልጽ ያሳበቀም ይመስላል። በቅርቡ መሪው ግንባር ኢህአዴግ በአመራሩ በኩል አደርገዋለሁ ያለውን ድርጅታዊ ውህደት አስመልክቶ በኦኤምኤን ቲቪ ከጋዜጠኞች ጋር ቆይታ ያደረገው የኦሮሚያ ሚዲያ ኔትወርክ ዳይሬክተር አክቲቪስት ጀዋር ሙሐመድ በኢህአዴግ ውስጥ ሊፈጠር የታሰበው ውህደት የሚለው አስተሳሰብ የኦሮሞን ህዝብን ጨምሮ ሌሎች ህዝቦችንም ሆነ አገርን የማይጠቅም ነው ሲል፣ በአፍ እንደሚባለው ሳይሆን ሀሳቡ የዜግነት ፖለቲካን የሚያንጸባርቅ ነው ሲል ይናገራል።
Akkanaan ilaaletti yaadni amma dhufaa jiru kun paartii EPP jedhamu kanaan bakka buusuudhaaf deemuun rakkoolee san daran walxaxaa godha malee furmaata fura jedhee hin yaadu.
እኔ እንዳየሁት በሀገሪቱ ውስጥ ያሉ የፖለቲካ ችግሮችን የበለጠ የሚያወሳስብ እንጂ መፍትሄ የሚያመጣ አይመስለኝም የውህደቱ ጉዳይ። አንድ ምሳሌ ልስጥ። በኢህአዴግ ውስጥ የጋራ ፍላጎት ነው መጀመሪያ የሚስተናገደው። ስለሆነም በኢህአዴግ ስብስብ ውስጥ ያለ አንድ ግለሰብ በመጀመሪያ የራሱን ፍላጎት ሳይሆን ብሔሩንና የሚወክለውን ድርጅት ነው የሚያስቀድመው። ነገር ግን በኢፒፒ ወይም በኢትዮጵያ ብልጽግና ፓርቲ ውስጥ እንደዚህ የሚባል ነገር የለም። ግለሰቦች ናቸው የሚቀድሙት፣ እነሱ ናቸው አባል የሚሆኑት። በአፋቸው አካታች ነው ይበሉ እንጂ የአዲሱ ፓርቲ ተቋማዊ መርህ እንደ ግለሰብ መደራጀት ነው። ስለዚህ ይህንን በብዙ መልኩ ከፋፍዬ ላየው ሞክሬያለሁ። እንደ ኦሮሞም፣ እንደ ኦፒዲም፣ እንደ ፓርቲም ለኦሮሞ ይጠቅመናል ወይስ አይጠቅመንም? በተለይም እንደ ኢህአዴግ የሚፈለገውን አገራዊ ለውጥ ማምጣት ይቻላል ወይስ ውጥንቅጥ ውስጥ ይከተናል የሚለውንና እንደ ሀገርስ የጸጥታና የደህንነት ጉዳይ በማጠናከርና ይጠቅማል ወይስ አይጠቅምም የሚለውን ስናይ በአራቱ መስፈርት የሚደረገው የውህደት እንቅስቃሴ ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው የሚለውን የጻፍኩት።
Hin fayyadamu hin fayyadu hoggaa jennu sadarkaa afraniinuu moodeeliin amma hordofamaa jiru kun faayidaa isaatirra miidhaa qaba kan jedhu kan inni barreesse jechuudha.
በተናጥል መንቀሳቀስ አለብን የሚባለው የጋራ የሆነ ህዝባዊ ጥያቄ የለንም ባልን ጊዜ ነው የሚለው ጀዋር፣ የህዝቡ መሰረታዊ የዲሞክራሲያዊ ጥያቄ ተገቢው ምላሽ ሳያገኝ ወደ አንድነት ፓርቲ መሄድ ኪሳራ ነውም ሲል ተናግሯል።
Sirni mootummaa Itoophiyaa akka Oromootti nu saame, akka Oromootti nu cunqurse, eenyummaa keenya nu sarbe.
የኢትዮጵያ መንግስታዊ ስርዓት እንደ ኦሮሞ ነው የጨቆነን፣ እንደ ኦሮሞ ነው ማንነታችንን ያዋረደው ብለን ነው የታገልነው። ስለዚህ እንደ ኦሮሞ አንድ ሆነን ታግለን ነጻ እንወጣለን ብለን ነው የተንቀሳቀስነው እንጂ ለመነጣጠል አይደለም። በጋራ መታገል የምናቆመውም ሆነ ማቆም ያለብን የጋራ ጥያቄ የለንም ብለን ስንል ነው። እውነት ነው፣ ከለውጡ በኋላ በተወሰነ ደረጃ በአገሪቱ ከፍተኛ የፖለቲካ የስልጣን አወቃቀር ውስጥ መሳተፍ ጀምረናል። ነገር ግን በኢኮኖሚ ይህንን አገር እያኗኗርን ነው እንጂ እየኖርን አይደለም ያለነው። ኢኮኖሚው እኛ እጅ ውስጥ የለም። አሁንም ቢሆን ህብረታችንን አፍርሰን በግል ለመንቀሳቀስ የምንችልበት ደረጃ ላይ አልደረስንም።
Ammallee bakka waloo diignee dhuunfaadhaan sochoonu sana hin geenye.
አሁንም ቢሆን ኦሮሞ እንደ ኦሮሞ በአንድ ላይ ሆኖ ከሌሎች ብሔር ብሔረሰቦች ጋር የራሱን ይዞ መቀጠል ነው እንጂ ያለበት በተናጠል የሚሰራ ውህድ ፓርቲን ለማቋቋም የነበረውን አደረጃጀት ማፍረስ አግባብነት የሌለውና የህዝቦችን ትግልና እውነት የሚቀብር ነው ሲልም ጀዋር ያስረዳል።
Sirna federaalizimii kanaaf sirna federaalizimii haqaa gochuudhaaf akka Oromootti gurmaa'anii deemuun barbaachisaadhaa fi dirqama.
ይህንን የፌዴራሊዝም ስርዓት የበለጠ እውነተኛና ዴሞክራሲያዊ ለማድረግ እንኳን እንደ ኦሮሞ ተደራጅቶ መሄድና መንቀሳቀስ አስፈላጊና ግዴታ ነው የሚሆነው። እንደ ኦሮሞ የምናየው ከሆነ አሁን ውህደት ፈጥሬ እሄዳለሁ የሚለው ፓርቲ የኦሮሞን ህዝብ ፍላጎትና መብት ይቀብራል፣ የኦሮሞን ህዝብ ይጨቁናል፣ እውነታችንን ይቀብራል እንጂ አያወጣም። አሁንም ቢሆን ኦሮሞ እንደ ኦሮሞ ተደራጅቶ ከሌሎች ብሔር ብሔረሰቦች ጋር ይህን የጎደለብኝ ብሎ መታገልና አብሮ መደራደር እንጂ የሚቀየጥ ከሆነ ጥሩ አይሆንም።
Wal keessatti makamnaan amma even OPDOn duutuun sun EPRDF keessa maqaa Oromootiin jiraachuun bu'aa nu buuseera.
የውህድ ፓርቲን የማቋቋም ሂደት ሀሳቡ አልገባኝም የሚለው አክቲቪስት ጀዋር ኦሮሞም እንደ ኦሮሞ መጓዙ ከሁሉም በላይ ለራሳቸው ለጠቅላይ ሚኒስትሩ ጠቃሚ በመሆኑ ጠለቅ አድርገው ሊያስቡበት ይገባል። ሀሳቡ ወቅቱንና ጊዜውን ያላገናዘበ ነው ሲል ይናገራል።
Akka yaadaatti
አሁን ያለው ሐሜት እንደሚባለው የአንድን ሰው ወይም የጠቅላይ ሚኒስትሩን ፍላጎት ለማሳካት ነው የሚባል ነገር አለ። ይሄ ኢ ምክንያታዊ ነው ለኔ። ኦሮሞ እንደ ኦሮሞ በአንድ ላይ ባይንቀሳቀስ ኖሮ አብይ አህመድ ጠቅላይ ሚኒስትር መሆን አይችልም ነበር። ዛሬም ቢሆን ኦሮሞ እንደ ኦሮሞ መኖሩ፣ የኦሮሚያ ፖሊስ እንደ ኦሮሚያ መኖሩ፣ የኦሮሞ ቄሮም እንደ ኦሮሞ ቄሮ መኖሩ ነው። ዛሬም ተንቀሳቅሶ የሚሰራው ኦሮሞ እንደ ኦሮሞ በመደራጀቱ ነው። ባለፈው ሳምንት እንኳን ያየነው ጉዳይ ነው። የጠቅላይ ሚኒስትሩን ፍላጎት እንኳን የሚነካና የሚጎዳ ሀሳብ ነው። ጠቅላይ ሚኒስትሩ በትክክል ያሰቡበት አይመስለኝም።
Sirriitti waan itti yaadame natti fakkaatu.